ጤና ይስጥልኝ ተመልካቾቻችን። በባህር ዳር ዓለም አቀፍ ስታዲየም የተካሄደው ለ34ኛው በካሜሩን ለሚዘጋጀው የአፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን ከአይቮሪኮስት ብሔራዊ ቡድን ጋር ባደረገው ጨዋታ 2-1 በሆነ ውጤት በማሸነፍ 3 ነጥብ አግኝቷል። ጎሎቹንም ሱራፌል ዳኛቸውና ሽመልስ በቀለን ያስቆጠሩት። የአማራ ብዙኃን መገናኛ ድርጅትም ለመላው የኢትዮጵያ ሕዝብ በተገኘው ድል እንኳን ደስ ያላችሁ መልእክት ያስተላልፋል። ለቀጣዮችም የብሔራዊ ቡድናችን ለሚያደርጋቸው ጨዋታዎች እንግዲህ መልካም እድል ተመኝተናል። ከአማራ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ፍኖተ መላኩ ነኝ። በቅድሚያ የኢህአዴግ ውህደት ብሔራዊ ማንነትንና ሀገራዊ አንድነትን በማጣጣም ብዝሃነትን ለማጎልበት የሚያስችል ነው ሲሉ የኢህአዴግ ምክትል ሊቀመንበርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናግረዋል። ምክትል ሊቀመንበሩ አቶ ደመቀ መኮንን የውህደት ሂደቱን በተመለከተ ጋዜጣዊ መግለጫ ሰጥተዋል። አቶ ደመቀ መኮንን በመግለጫቸው የኢህአዴግ የውህደት አጀንዳ ረዘም ያለ ጊዜ ያስቆጠረና ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራን የተሳተፉበትና ጥናት የተደረገበት ነው ብሏል። አዲሱ የብልጽግና ፓርቲም የኢህአዴግ ከፍተኛ አመራሮችና አጋር ድርጅቶች የመከሩበትና የተሳተፉበት ነው ያሉት አቶ ደመቀ ፓርቲው በቀጣይ ችግሮችን በማረም ጥንካሬያችንን ያስቀጥላልን ብሏል።
ካለፉት ጉዟችን በጥንካሬ የሚታዩትን አሁንም ቢሆን ይዞ የመጓዝና የማስፋት፣ በተሃድሶ እንቅስቃሴያችን የገመገምናቸውን፣ ደጋግመን ቃል የገባንባቸውን፣ አሁን የሚፈታተኑንም ችግሮች ያለ ምህረት የማረምና የማስተካከል፣ አሁን በደረስንበት ደረጃ ለመጪው ዘመን የሚያታግለንና ውጤታማ የሚያደርገንን ሀሳብ ይዞ መጓዝ ነው። ካለፉት ረጅም ዓመታት በሀገራችን ከተለመደው የፖለቲካ ባህልና አተያይ የነበረውን በሙሉ ማጣጣል ተገቢነት የለውም፣ አገርም አይጠቅምም። አፍርሶ መስራት በተደጋጋሚ እንደሚባለው የትም አላደረሰንም። በፍርስራሽ ላይ መገንባት ወይም ነቅሎ መትከል አይጠቅምም። ባለፉት ዓመታት የነበሩ ጥሩ ጥሩ ነገሮች ምንድን ናቸው? እነዚህ ሊባዙ ይገባል። እነዚህ እንደ በጎ እሴት ወደፊት ስንቅ ሆነው ሊያገለግሉ ይገባል።
የፓርቲው ውህደት ብዝሃነትን የሚያጎለብትና ብሔራዊ ማንነትን ከሀገራዊ አንድነት አጣጥሞ ያስቀጥላልን ብለዋል።
ይህ ሀገር በአሁኑ ሰዓት በሁለት ጽንፎች የተወጠረ፣ ሀገራችን በሁለት ጽንፎች የተወጠረች ናት። በአንድ በኩል ከብሔርተኝነቱ ጋር ተያይዞ ወደ ጽንፈኛ ብሔርተኝነት ያመራ እጅግ የከረሩ አተያዮችና አሰላለፎች አሉ። በሌላ በኩል ደግሞ በሀገራዊ አንድነት ስም የቡድን መብቶችና ሌሎችን የብዝሃነት ጉዳዮችን ተገቢ ግምት ባለመስጠት የሚታዩ አተያዮችና አሰላለፎች አሉ። ይህን በሁለት ጫፍ ላይ የተወጠረ ፖለቲካዊ ምህዳር ኢህአዴግ አሁን በደረሰበት ደረጃ ላይ የመካከለኛ አማራጭ መፍትሄን በመያዝ ብሔራዊ ማንነትንና ሀገራዊ አንድነትን ያጣጣመ መካከለኛ አማራጭ ይዞ፣ ተጨባጭ መፍትሄ ይዞ ወደፊት ለመራመድ ቀርቧል ማለት ነው።
አዲሱ ውህድ ፓርቲም በፖለቲካዊ፣ በኢኮኖሚያዊና በማህበራዊ ዘርፎች በትኩረት በመስራት የበለጸገች ኢትዮጵያን የመገንባት ዓላማ አለው ብሏል።
ይሄ ሙሉ ሊሆን አይችልምና የበለጸገች ኢትዮጵያን እውን የማድረግ ዓላማ ነው። የበለጸገች ኢትዮጵያን እውን ለማድረግ የፖለቲካ ዝርዝር ዓላማ አለ፣ የኢኮኖሚ ዝርዝር ዓላማ አለ፣ የማህበራዊ ልማት ዝርዝር ዓላማ አለ። የፖለቲካው ዝርዝር ዓላማ የሚያጠነጥነው የዳበረ ዲሞክራሲን መገንባት፣ አሳታፊ አስተማማኝ የዲሞክራሲ ባህልን በተቋም በህብረተሰብ ውስጥ የመገንባትና ዴሞክራሲን በዛ ደረጃ የዳበረ እንዲሆን የማድረግን ማዕከል ያደረገ የተለያዩ የፖለቲካ ጭብጦችን የያዘ ነው። አሳታፊነት እዛ ላይ ትልቅ ቦታ እንዲይዝ ተደርጓል። ሁለተኛው የኢኮኖሚ ልማት ፕሮግራማችን ባለፉት ዓመታት የነበሩ ጥሩ ጥሩ ነገሮችን በመያዝ የነበሩ ጉድለቶችን በማረም ይሄ ልማት ጥራት ያለው፣ ዘላቂነቱን የጠበቀ፣ ፍትሐዊ ተጠቃሚነትን ያረጋገጠ፣ በእድገት ብቻ የሚመነዘር ሳይሆን በእያንዳንዱ ድሃ ኑሮ ለውጥ ላይ የሚገኝ የልማት እንቅስቃሴ እውን እንዲሆን መንግስት ከዚህ አኳያ ባለው ስርዓት ውስጥ ካለፉት ዓመታት ትምህርት በመውሰድ አሁንም መንግስት በተመረጠ ሁኔታ መንግስት በልማቱ ላይ የሚኖረው ተሳትፎ ተጠናክሮ እንዲቀጥል የሚያደርግና የግሉ ተሳትፎ ተጠናክሮ የለውጡ ተዋናኝ የሚሆንበትን ስርዓት እውን የሚያደርግ ነው። ከማህበራዊ ልማት አኳያ እንደዚሁ ጥራት ያለውና ህብረተሰቡን ተጠቃሚ የሚያደርጉ እሴቶቹን በማበልጸግ፣ ባህልን በማበልጸግ የሚገለጹ ፈርጀ ብዙ የሆነ የማህበራዊ ልማት ፕሮግራሞቹን የያዘ ነው።
ከጋዜጠኞች ለተነሱ ጥያቄዎችም ማብራሪያ የሰጡ ሲሆን የፓርቲውን አጠቃላይ ዓላማና ሂደት ለሕዝብ ይፋ እንደሚደረግም ገልጸዋል። ዘገባው የአብዮት ከፋለ ነው። በተመሳሳይ ዜና ኢህአዴግ ወደ ውህድ ፓርቲ መምጣቱ ባለፉት ዓመታት የተፈጠረውን የፖለቲካ ቀውስ ለመጠገን ምቹ ሁኔታ እንደሚፈጥር የአማራ ዲሞክራሲያዊ ፓርቲ አዴፓ አስታውቋል። ውህደቱ የሕዝቦችን የውክልና ጥያቄዎች የማይቃረንና የራስን እድል በራስ የመወሰን ህገ መንግስታዊ ውጤቶችን የማይጋፋ መሆኑን ገልጿል። ስማቸው ሸቴ።
ኢህአዴግ አራት አባል ድርጅቶችን አቅፎና ከአምስት አጋር ድርጅቶች ጋር ተባብረው ሀገር ሲመራ 28 ዓመታት አልፈውታል። በዚህ የመሪነት ጉዞ ዜጎች ሀገራዊ ስሜት ኖሯቸው በህብረት ከመጓዝ ይልቅ የኔና ያንተ የሚል ስሜትን አዳብረው እርስ በርስ ለግጭት እስከ መዳረግ ደርሰዋል። ከቅርብ ጊዜ ወዲህ እየታየ ያለው ፖለቲካዊ ቀውስ ደግሞ ዜጎች በአሰቃቂ ሁኔታ እንዲገደሉ፣ ከቀያቸው እንዲፈናቀሉ አድርጓል። ታዲያ መሪው ድርጅት ኢህአዴግ ከ10 ዓመታት በፊት ወደ ውህድ ፓርቲ የመምጣት ፍላጎቱን አሁን ላይ እውን አድርጎ ለዜጎች የተሻለ ማህበራዊና ኢኮኖሚያዊ ህይወት መደላድል እፈጥራለሁ እያለ ነው። የአማራ ዲሞክራሲያዊ ፓርቲ አዴፓ የአደረጃጀት ዘርፍ ኃላፊ አቶ አብርሃም አለኸኝ ከአማራ ቴሌቪዥን ጋር ባደረጉት ቆይታ እንዳሉት ኢህአዴግ ወደ ውህደት መምጣት የህዝቦችን የውክልና ጥያቄ አይቃረንም።
ኢህአዴግ ወደ አንድ ፓርቲ ወደ ውህድ ፓርቲ በመምጣቱ የህዝቦችን ውክልና ጥያቄ ውስጥ የሚያስገባ አይደለም። ከፌዴራሊዝም ስርዓቱ ጋርም ያን ያህል ግጭት አይኖረውም። የመንግስትን ስርዓትና የፓርቲን ስርዓት በተወሰነ መልኩ ነጥለን ማየት ያስፈልጋል ብዬ አስባለሁ። ስለዚህ አሁንም ኢህአዴግ ወደ ውህድ ፓርቲ መጥቶ በህዝብ የተሰጠውን ስልጣን ነው exercise የሚያደርገው። ህዝቡ የሰጠውን ውክልና ነው ተቀብሎ አሁንም የገዥነት ፓርቲ ሚናውን የሚጫወተው።
የዜጎችን እኩልነት በማረጋገጥ የክልሎችን የራስን እድል በራስ የመወሰን ህገ መንግስታዊ መብትን የማይጋፋ መሆኑንም ነው ያብራሩት።
የብሔር ብሔረሰብ እኩልነት፣ የራስን እድል በራስ የመወሰን መብት አሁንም ይቀጥላል። ይሄ compromise የሚደረግ አይደለም። ስለዚህ ሁሉም ብሔር ብሔረሰቦች በዚህ ውህድ ፓርቲ ውስጥ ይወከላሉ ማለት ነው። ዋናው ሊመጣ የሚችለው እስካሁን ድረስ በነበረው ብሔር ብሔረሰቦችን ይወክሉ የነበሩ ራሳቸውን የቻሉ ፓርቲዎች ነበሩ። አሁን ደግሞ የነዛን ፓርቲዎች ሚና ማን ይወስዳል? ኢህአዴግ ይወስዳል ማለት ነው። ስለዚህ በመንግስት የተቀመጠውን በህገ መንግስታችን የተቀመጠውን ዲሞክራሲያዊ ስርዓት፣ በፌዴራሊዝም ስርዓት ውስጥ የተቀመጠውን አጠቃላይ አሰራር ጠብቆ የህዝቦችን ውክልና compromise ሳያደርግ የዲሞክራሲ ስርዓት ግንባታውን ይቀጥላል ማለት ነው።
ኢህአዴግ ወደ ውህድ ፓርቲ ሲመጣ የአባል ፓርቲዎችና አጋር ድርጅቶች ህልውናም ወደፊት በጥናት ላይ ተመስርቶ ምላሽ ያገኛል ነው ያሉት አቶ አብርሃም።
ይሄ ፓርቲ እንደ ፓርቲ ወደ ውህድ ፓርቲ ሲመጣ የነዚህ ፓርቲዎች ህልውና ምን ይሆናል የሚለው አሁንም በሂደት መልስ ሊያገኝ የሚችል ጉዳይ ነው ብሎ መውሰድ ይቻላል። ሙሉ ለሙሉ ይመጣቸዋል፣ ሙሉ ለሙሉ ያጠፋቸዋል፣ ወይስ ቅርጽና ይዘታቸውን እንደጠበቁ ግን አጠቃላይ ውክልናቸው በውህድ ፓርቲ ውስጥ ይቀጥላል የሚለውን በሂደት እያየ ነው ብንሄድ የተሻለ ነው የሚል እምነት አለኝ።
በአሁኑ ወቅት የኢህአዴግ ውህደት እውን መሆን ባለፉት ዓመታት የተፈጠሩ ፖለቲካዊ ቀውሶችን ለመጠገን ትልቅ ዕድል እንደሚፈጥርም ነው የተናገሩት።
እርስ በርስ አለመግባባታችን፣ አልፎ አልፎ እርስ በርስ የመጠፋፋት ዝንባሌው፣ የንብረት ማውደም ዝንባሌው፣ የህግ የበላይነት አለመከበሩ በጥቅሉ ባለፉት ዓመታት በተፈጠሩ ስህተቶች ያጋጠመን የፖለቲካ ስብራት ነው።
ስለሆነም የኢህአዴግ ወደ ውህድ ፓርቲ መምጣት ይህንን የፖለቲካ ስብራት በአንድ ሌሊት ሊጠግነው ባይችልም በሂደት ግን እየጠገነው ይሄዳል። ከሁሉም በላይ ደግሞ የመጠገን ተስፋ እንዳለው አመላካች ይሆናል ተብሎ ነው የሚታሰበው። ስለሆነም ኢህአዴግ ወደ ውህድ ፓርቲ ሲመጣ የመጀመሪያው ነገር ማህበራዊ ካፒታላችን እየሰፋ ይሄዳል። ማህበረሰቡ በዚህ ውህድ ፓርቲ ላይ ትልቅ እምነት ይኖረዋል። Confidence develop ያደርጋል። Confidence develop አደረገ ማለት ደግሞ አጠቃላይ ስርዓቱን ከመደገፍ አኳያ የራሱ role ይኖረዋል ተብሎ ነው የሚታሰበው።
የኢህአዴግ ውህደት ለሀገሪቱ አንድነትና ሰላምን ለማረጋገጥ ያግዛል ሲሉ የደሴ ከተማ ነዋሪዎች ተናግረዋል። የድርጅቱን ውህደት የማይቀበሉ አካላት የግል ጥቅማቸው የተነካባቸው ናቸውም ብለዋል አስተያየት ሰጪዎቹ። ጀማል ኢማም አስተያየት ሰጪዎቹን አነጋግሮ ተከታዩን ዘገባ አዘጋጅቶልናል።
ከሰሞኑ የኢህአዴግ ስራ አስፈጻሚ ኮሚቴ በውህደት ዝርዝር ጥናት ላይ ተወያይቶ በአብላጫ ድምፅ ከስምምነት ላይ መድረሱ ይታወሳል። ስራ አስፈጻሚ ኮሚቴው በውህደት ፓርቲው ረቂቅ ፕሮግራም ላይ ተወያይቶ ረቂቁን ለኢህአዴግ ምክር ቤትም መምራቱ የሚታወቅ ነው። በግንባሩ ውህደት ዙሪያ ሀሳባቸውን እንዲያካፍሉኝ የጠየኳቸው የደሴ ከተማ ነዋሪዎችም ውህደቱ ለሀገራችን ሰላምና አንድነት ሚናው የጎላ ነው ይላሉ።
ይሄ እንግዲህ ሁሉም ሰው የሚጠብቀው ነገር ይመስለኛል። ምክንያቱም ከብዙ ወደ አንድነት መምጣት እንዳውም አሁን ከዚህ በኋላ ያለውን ችግር፣ እየተፈጠረ ያለውን ችግር፣ በከተማ ውስጥ ያለውን እየተፈጠረ ያለውን ችግር ያቃልላል።
እንግዲህ ኢህአዴግ አንድ ግንባር ሆኖ መዋሃዱ የተለያዩ ፓርቲዎች የተለያየ idea እያመነጩ እንትን ከሚሉ አንድ ሆነው ተዋህደው አገሪቱን ቢመራ የተሻለ ነው የሚሆነው። ምክንያቱም የብሔር ብሔረሰቦችን የሚነካ ነገር የለውም። የማንነት እንትንም የሚያመጣውም ችግር ስለሌለ አንድ መሆናቸው የበለጠ ጥንካሬ ይሰጣቸዋል እንጂ የሚለያያቸው ነገር የለም። ብዙ ጊዜ በአንዳንድ ህብረተሰብ ክፍሎች ውስጥ አህዳዊ ስርዓት ይመጣል የሚል እንትን ነው የሚያራምዱት። ይሄን ግን የሚያመጣበት አንዳችም ምክንያት የለም። ከዚህ በፊትም በሰላም ስንኖርበት የነበረ ሁኔታ ስለሆነ አሁንም ቢዋሃዱ ደግሞ ምንም የሚያመጣው ችግር ያለ አይመስለኝም። እኔና ጥሩ ነው የሚል እንትን ነው ያለኝ።
ውህደቱ በጣም ጥሩ ነው፣ አሪፍ ነው። ለሀገራችን አንድነት፣ ለብሔር ብሔረሰቦች እኩልነት፣ ለሁሉም በጣም አሪፍ ነው። ለሀገራችንም ለብልጽግናዋም በጣም አሪፍ ነው ብዬ ነው።
አጋር ድርጅቶችን አካቶ አንድ ግንባር የሚመሰርተው ውህደት ከዚህ ቀደም ሲነሳ የነበረና አሁን የተፈጠረ እንዳልሆነ ያነሱት አስተያየት ሰጪዎቹም የፓርቲውን ውህደት በጥርጣሬ የሚመለከቱ አካላት ጥቅማቸውንና የበላይነታቸውን ያጡ አካላት ናቸው ሲሉ ሀሳባቸውንም ሰንዝረዋል።
ምናልባት መዋሃድ የማይፈልጉ አካላቶች ከዚህ በፊት የቀረባቸው ጥቅም ስለሚኖር ያንን አንድ ማድረጋችን እንደ ስምምነት ይቆጠራል ብለው ስለሚያስቡ ያፈነገጡበት ሁኔታ ነው ያለው። ለእኛ ግን ሌሎች ግንባር ድርጅቶች መዋሃዳቸው ትልቅ ጠቀሜታ አለው ለሀገሪቱ የሚል አስተያየት ነው ያለኝ።
እንግዲህ ምናልባት እነዚህ የሚቃወሙ ሰዎች የተለያየ ምክንያት ይኖራቸዋል። ለምሳሌ አንዳንዶቹ ወደ አንድነት ፓርቲዎች ወደ አንድነት ቢመጡ ስልጣን ይቀርብናል የሚል ሀሳብ ሊኖራቸው ይችላል። ሁለተኛ ትኩረት አናገኝም፣ የኛ ክልል ወይም የኛ ሕዝብ ትኩረት አያገኝም፣ ስለዚህ ፍራቻ፣ በዚህ ምክንያት ፍራቻ ሊኖራቸው ይችላል ብዬ አስባለሁኝ። አብዛኛው የሚመስለኝ ነገር ምንድን ነው? አሁን ካለው የለውጥ አካል ጋር የመተባበር፣ በአንድነት የመስራት ፍላጎት የሌላቸውም ሰዎች የገዛ ጥቅማቸውን የገዛ ፍላጎታቸውን በህዝብ ትርምስ፣ በፖለቲካ ፓርቲዎች መለያየት ምክንያት ጥቅም ይቀርብናል ብለው የሚያስቡ ሰዎች ይህንን ሀሳብ ይፈልጉት ይችላሉ ብዬ አስባለሁ።
እንደኔ ያው እንደ ግለሰብ ነው። እኔ የፖለቲካ የራሳቸው አሻጥር ብዬ ነው የማስበው እንጂ ያውቁታል እንደሚጠቅማቸው ራሱ ማለት ነው። አንድነታቸውም እንደሚጠቅማቸውም ያውቁታል። ይሄ ምንድነው? በቀበሌ ከፋፍለው የራሳቸውን አጀንዳ ለማራመድ የሚጠቀሙ ሰዎች ብዬ ነው የማስበው እንጂ በእርግጠኝነት ያውቁታል እንደሚጠቅማቸውም እና በጣም አሪፍ ነው።
የኢህአዴግ መዋሃድ ሀገሪቱን ወደ አህዳዊ ስርዓት ይመልሳታል የሚለውን አስተሳሰብ እንደማይቀበል የትግራይ ዲሞክራሲያዊ ትብብር ትዴት አስታወቀ። ውህደቱ በፓርቲዎቹ መካከል ያለውን ግልጽ የርዕዮተ ዓለም ልዩነት ወደ አንድ ማምጣት እንዳለበትና የዲሞክራሲ ጽንሰ ሀሳቦችን ያከበረ መሆን እንዳለበትም ትብብሩ አስታውቋል። ወንዳጥር መኮንን ዝርዝር ዘገባ አለው።
ኢህአዴግ እየፈጸምኩ ነው ባለው ውህደት የበርካቶች ተስፋና ድጋፍ የተከተለው ቢሆንም ሁኔታውን በጥርጣሬ የሚመለከቱትም ጥቂት የሚባሉ አይደሉም። በድርጅቶቹ መካከል ያለው ርዕዮተ ዓለማዊ ልዩነት በግልጽ የሚታይ ሆኖ አንዱ ድርጅት የሌላውን ውሳኔዎችና አፈጻጸሞች በግልጽ ሲቃረን፣ አለፍ ሲልም አንዱ አንዱን ከህዝብ ለመነጠል ሴራዎችን ሲሸርብ የተመለከትንበት ጊዜ ከእይታ የራቀ አይደለም። በዚህ ፖለቲካዊ ግድድርም የሀገር ሰላም ሲበጠበጥ፣ የዜጎች በሰላም ተዘዋውሮ የመስራት መብት ሲገደብ፣ ችግሩ በከፋ ጊዜም የንጹሐንን ሕይወት በከንቱ ሲነጥቅ ታይቷል። ምንም እንኳን ውህደቱ ብቻውን እነዚህን የፖለቲካ ውጥንቅጦች ወደ ቀጥታ መስመር የሚቀይር ባይሆንም ውህደቱን ከችግር መፍቻ ቁልፎች እንደ አንዱ የሚያዩት ብዙዎች ናቸው። እነዚህ ኃይሎች የሀገር መፍረስ ከሩቅ ይታያልና መዋሃድን አይነት የአንድነት መንገዶች እንዲጎለብቱ ይሻሉ። በተቃራኒው ደግሞ ውህደቱ አህዳዊነትን ከጀርባው ያዘለ ድብቅ መንገድ ነው የሚሉት ጥቂት አይደሉም።
መጀመሪያ ነገር ውህድ ፓርቲ መሆንና አህዳዊ አገር መሆን ወይ ፌዴራል ስርዓት መቃወም ምንም logical ግንኙነት የለውም። የሚያገናኘው ነገር የለም። ውህድ ፓርቲ ኖሯቸው ፌዴራል የሆኑ states አገሮች አሉ። ፌዴራል ስርዓቱ የሚቋቋሙበት ህግና ደንብ ነው የሚወስነው እንጂ አንተ አህዳዊ ፓርቲ ሆንክ ውህድ ፓርቲ ሆንክ አልሆንክ አይደለም። እና ይሄ በዚህ የሚቀርበው መከራከሪያ ብዙም ውሃ የሚቋጥር ነገር አይደለም።
ለምሳሌ TPLF ናቸው በብዛት ለትግራይ ህዝብ ነው አህዳዊ ሊመጣ ነው፣ የትላንትናው ስርዓት ናፋቂዎች ተመልሶ ሊመጡ ነው፣ ስለዚህ ወደ ድሮ እየተመለስን ነው ይላሉ። እኛ ግን በፍጹም ያን የሚሸከም ማህበረሰብም የለም። ያን ሊጭን የሚችል አሁንም ኢትዮጵያ ውስጥ ያን ኃይል አለ ብዬም አላስብም። እኔ ግን እንደ ፕሮፓጋንዳ ግን ይጠቀሙበታል።
የውህዱ ፓርቲ አመራር ውስጡም ውጩም በዴሞክራሲያዊ መርሆች ከተመራ አሁን በሀገሪቱ እየታየ ያለው የማዕከላዊ መንግስት መዳከም፣ የክልሎች ያልተገባ እምቢተኝነትና ጡንቸኝነት መልስ ያገኛል የሚሉት በርካቶችም ናቸው። የትዴት አመራሮች ምንም እንኳን እንደ ኢንጂነር ግደይ ዘርአጽዮን ያሉት የመዋሃጃ ጊዜው ከምርጫው በኋላ ቢሆን የሚል እይታ ቢኖራቸውም ሌሎቹ ግን ጊዜውም አሁን ነውና የመዋሃዱ ጥቅምም ለሁሉም ኢትዮጵያዊ ነው፣ መከናወን ይገባዋል ይላሉ።
ውህድ ፓርቲ የሚያስፈልገን ምንድን ነው? ኃይልህን ያጠናክራል። ተበታትነህ ከመስራት በጋራ ሆነ የምትሰራው ነገር የተሻለ ይሆናል ማለት ነው። በአገር ደረጃ ደግሞ ካየነው እንደዚህ አይነት ውህድ ፓርቲ ከመጣ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ የሆነውን ነገር ወጥ የሆነ ነገር ይኖራቸዋል። ለመምራትም ለማስተዳደርም ይቀላል። ወጥ የሆነ ፕሮግራም ሲኖርህ የተዘበራረቀ አሁን እንደሚታየው በየሪጅኖቹ አይነት አንዱ ሌላ ይወስዳል፣ አንዱ ማስሉን ያሳያል። እንደዚህ አይነት ነገር አይኖርም።
የውስጠ ዲሞክራሲ አልነበረም። አሁን በዲሞክራቲክ መንገድ ከሆነ ግን እኛ የትግራይ ህዝብ ተጠቃሚ ነው ብለን የምናምን፣ እኛም ተጠቃሚዎች ነው ብለን እንደ ሀገርም ኢትዮጵያም ትጠቀማለች ብለን እናስባለን።
በውህደቱ ጊዜ መውሰድ ላይ የታዩት የአጋር ፓርቲዎች የእኩል አልታየንም ጥያቄ፣ ያለፉ መሪዎች ውህደቱን የማስፈጸም አቅም ማነስና ጉዳዩን ከአጋር ፓርቲዎች ማህበራዊ መሰረት ጋር ማያያዝ እንዲሁም ውህደቱ ከአብዮታዊ ዴሞክራሲ መስመር ውጭ ወደ ውጭ የሚሉ አስተሳሰቦች፣ በሌላ በኩል ደግሞ አብዮታዊ ዴሞክራሲ የችግሮች ምንጭ እንጂ መፍትሄ ሊሆን አይችልም የሚለው ሀሳብ በተቃራኒ የዝግየቱ ጥቂት ምክንያቶች ተደርገው ይወሰዳሉ። የትግራይ ዴሞክራሲያዊ ትብብር አመራሮች ይናገራሉ። በውህደቱ የትግራይ ሕዝብም እንደ ሌሎች ኢትዮጵያውያን ተጠቃሚ ይሆናሉና ህወሓት ይህንን ውህደት ለህዝብ ጥቅም ሲል ቢፈጽም መልካም ነው ይላሉ።
የትግራይ ህዝብ በዚህ በኢትዮጵያ በሚደረገው political ሂደት ላይ አስተዋጽኦ አለው፣ ሚናም አለው፣ የእሱ ድርሻም አለው እና በዚህ ሂደት ላይ መሳተፍ አለበት። አኩርፎ አሁን እነሱ እንደሚሉት de facto መንግስት እንሰራለን፣ መንግስት እናውጃለን እስከ ማለትም የሄዱ ነው። በጣም የተሳሳተ አመለካከት ነው። TPLF ካልተመቸው የትግራይ ህዝብ ተገንጥሎ ይቁም ማለት ነው አይደለም። አንገነጠልም፣ አብረን እንሄዳለን። በዚህ ሂደት ላይ እስከ ተሳተፍንበት ድረስ እንሳተፋለን። ካልሆነም እንደ ድርጅት ሆነንም እኮ በኢትዮጵያ ለመወዳደር እንችላለን። እሱም ሊወዳደር ይችላል። ለኢትዮጵያ de facto መንግስት መፍጠር የለበትም። እና እዚህ ላይ ያለው ችግር እሱ ከሌሎቹ ድርጅቶች ጋር አልስማማም፣ ከእሱ ጋር የሚስማማ ድርጅትም የለም።
ህወሓት ደግሞ እያለ ያለ አብዮታዊ ዲሞክራሲያዊ ጋር ሙቼ እገኛለሁ ነኝ ነው እያለ ያለ ዋናው መሰረታዊ ነገር ይመስለኛል ውህደቱ። ሌሎች የኢትዮጵያ ህዝቦችም ሌሎች ፓርቲዎች ደግሞ አብዮታዊ ዲሞክራሲያዊ የሚባል ፍልስፍናው በራሱ አክሳሪ ነው፣ ስለዚህ አንፈልገውም ወደሚል ሌላ ርዕዮተ ዓለም መቀየር ነው ያለብን ወደሚል መጥቷል። ስለዚህ የትግራይ ህዝብ ማየት ያለበት በአብዮታዊ ዲሞክራሲያዊ በዚህ በ20 ዓመት በነበረው አገዛዝ የትግራይ ህዝብ ምን ተጠቀምኩ የሚለው ነገር ቢያይ በጣም አሪፍ ይመስለኛል። ምክንያቱ ምንም የተጠቀመው ነገር ስለሌለ ከመላ ከኢትዮጵያ ህዝብ በጣም የተጎዳ የትግራይ ህዝብ ነው። የትግራይ ህዝብ ነው በብዙ ነገር።
የተለየ ተጠቃሚነትን አግኝቷል የሚሉ አስተሳሰቦችም አሉ።
በጣም የተሳሳተ ነው እሱ። ሂደው ማየት ይችላሉ።
ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየው ዜናዎቻችን እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። መልካም ቆይታ ይሆንላችሁ።